አንተሰ አንተ ክመ ወአመቲከኒ ዘይሃልቅ። አንተ ግን ያው አንተ ነህ፣ ዓመትህም ከቶ አያልቅም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ለ2018 ዘመነ ማርቆስ አዲሱ ዓመት አውደ ዓመት ለዚህ ታላቅ የዘመን መለወጫ እንኳን አደረሰን አደረሳችሁ። መዝሙረኛው ልበ አምላክ ዳዊት እንደዚህ ይላል። ነገሥታትም ለእግዚአብሔር ይገዙ ዘንድ በኃይሉ ጎዳና መለሳቸው። የዘመኔን ማነስ ንገረኝ፣ በዘመኔ እኩሌታ አትውሰደኝ አለ። ኢትሰደኒ በመንፈቀ ዓመትየ፣ በዘመኔ እኩሌታ አትውሰደኝ፣ ይልቁንም የዘመኔን ማነስ ንገረኝ አለ። ዓመቶችህ ለልጅ ልጅ ናቸው። አቤቱ አንተ አስቀድመህ ምድርን መሰረትህ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመትህም ከቶ አያልቅም ይላል ልበ አምላክ ዳዊት በመዝሙሩ አስቀድሞ መዝሙር 101 ቁጥር 22 እስከ 20 ቁጥር 22 እስከ 27 ባለው ይህንን ቃል እናገኘዋለን ማለት ነው። ይህ ልበ አምላክ ዳዊት በሌላ መልኩ በመዝሙር 64 ቅንፍ 65 ቁጥር 11 ላይ የምሕረትህን ዓመት አክሊል ትባርካለህ፣ ወትባርክ አክሊለ ዓመተ ምሕረትከ። የምሕረትህን ዓመት አክሊል ትባርካለህ፣ ምድረ በዳዎችም ጠልን ይጠግባሉ፣ የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ፣ የበጎች አውራዎች ስብን ይለብሳሉ። ስለ ቃሉ እግዚአብሔር አምላክ ስሙ ለዘላለም የከበረና የተመሰገነ ይሁን። በትናንቱ ትምህርታችን አውደ ዓመት በሚለው ብዙዎችን ተነጋግረናል። አውደ ዓመት በሚለው አውደ ዓመትን ስናስበው ዮሐንስ መጥምቅ እንዲሁም ደግሞ ከሰማዕታት ዮሐንስ መጥምቅ፣ ከደናግል ዮሐንስ መጥምቅ፣ ከባሕታውያን ዮሐንስ መጥምቅ፣ ከጻድቃን ደግሞ ጻድቁ ኢዮብ፣ ከመላእክት ደግሞ ቅዱስ ራጉኤልን እናያለንና አሁን ቀጥሎ የምንነጋገረው ስለ መልአኩ ስለ ቅዱስ ራጉኤል ነው። ቅዱስ ራጉኤል ሊቀ መላእክት። ቅዱስ ራጉኤል ከሊቃነ መላእክት አንዱ ነው። መላእክት ማለት የእግዚአብሔር ተላላኪዎች፣ የእግዚአብሔር መልእክተኞች፣ የእግዚአብሔር አገልጋዮች፣ እግዚአብሔርን የሚያመሰግኑ ይቀድም ሩጸቶሙ እምነፋሳት፣ ሩጫቸው ከነፋስ የሚቀድም ጾታ የሌላቸው የማያገቡ የማይጋቡ ሁልጊዜ ልብሳቸው፣ ምግባቸው፣ ኑሯቸው፣ ዕድሜያቸው፣ ምስጋናቸው የሆነላቸው መላእክት ናቸው። አይራቡም፣ አይጠሙም፣ አይለብሱም። ሁልጊዜ በምስጋና ይኖራሉ። ባህርያቸውን ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትላክዎ ነደ እሳት ነፋሳት ይላቸዋል። ይቀድም ሩጸቶሙ ነፋሳት፣ ከነፋስ ሩጫቸው ይቀድማልና አይጨበጡም አይዳሰሱምና ነፋስ ዛፉን ሲያንቀሳቅሰው ግርዱንና ገለባውን ምርቱን ሲለየው ነው የሚታየው። መላእክትም ከነደደው እሳት ውስጥ ገብተው ከፈላ ውሃ ውስጥ ገብተው ነፃ ሲያወጡ ሲያድኑ ሲታደጉ ብቻ ነው በስራቸው የሚታዩ። ነፋስ ዛፉን ሲያንቀሳቅስ ግርዱንና ወይም ደግሞ ፍሬውን ከገለባው ጋር ሲለይ እንደሚታይ ከየትም እንደሚመጣ እንደማይታወቅ ሁሉ መላእክትም እምኀበ አልቦ ሀበቦ ካለመኖር ወደ መኖር መጥተው አገልጋይ የሆኑ ናቸው። እንደገና ከማይታየው ቦታ በሚታየው ቦታ ላይ ተገኝተው የሚያገለግሉ ናቸው ማለት ነው። ራጉኤል ማለት ራእየ እግዚአብሔር፣ ራእየ እግዚአብሔር መጋቤ ብርሃናት ማለት ነው። ብርሃናትን የሚመግብ ፀሐይ፣ ጨረቃ፣ ከዋክብት ብርሃናትን የሚመግብ ይለዋል።
ይቀጥልና እግዚአብሔር አምላክ ሰውን በክብር ፈጥሮ የሕይወትን እስትንፋስ እፍ ብሎ እውቀትን አሳደረበት። በመዓልትና በሌሊት ይጎበኙት ዘንድ መላእክትን ሰጠ ይልና የቀን መላእክት አሉ፣ የማታ መላእክት አሉ። ማለትም የቀን የሚጠብቁ ሌሊትም የሚጠብቁ አሉ። ለዚህ ነው በማቴዎስ ወንጌል ምዕራፍ 18 ላይ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ ጠባቂ መላእክቶቻቸው በሰማያት ይኖራሉና ይለናል። በሌላ መልኩ ዘይሬስዮሙ ይልቁንም ደግሞ እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ይልካቸዋል፣ አንድም ያዝዛቸዋል ይላል። እንግዲህ መላእክትም ለሰው ልጅ የቅርብ ረዳቱ ሆኑለት ይልና መላእክት በረዳትነት ብቻ ሳይወሰኑ የእግዚአብሔርን ትእዛዝ ለማስፈጸምና ከማዕተበ ቅድስት ሥላሴ የተወለዱትን ምዕመናን ለመርዳት በእየሥራ ድርሻቸው በአራቱ ማዕዘነ ዓለም ይሰማራሉ። ማለትም ወንዶች በ40 ቀን፣ ሴቶች በ80 ቀን ሀብተ ወልድና ስመ ክርስትና በማኅፀነ ዮርዳኖስ በአብራከ መንፈስ ቅዱስ። አንድም መጀመሪያ ጥምቀት፣ ከዚያ ሜሮን፣ ከዚያ ሥጋ ወደሙ ተቀብለው በክርስትና ውስጥ በክርስቶስ ክርስቲያን ለተባሉ ሁሉ የሚረዱና የሚጠብቁ መሆናቸውን በቀንም በሌሊትም መሆናቸውን። በዚህ ዓለም ላይ የቀን ፖሊስ አለ፣ የማታ ፖሊስ አለ። የቀኑ ፖሊስ ይጠብቅ ይውልና ለማታው ያስረክባል። የማታው ደግሞ አድሮ ለጧቱ ያስረክባል። መላእክትም የቀን መላእክት አሉ፣ ቀን ይውላሉ። የማታ መልአክ አለ፣ ማታ ይመጣል፣ ይተካካሉ የሚለውን ይገልጣል። አኮኑ ኩሎሙ መላእክት መንፈስ እሙንቱ ወይትፌነዉ ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ። ዕብራውያን 1:14 ላይ መዳንን ይወርሱ ዘንድ ስላላቸው ሰዎችን ለማገዝ የሚላኩ መላእክት መንፈስ አይደሉምን? ከእነዚህም ቅዱሳን መላእክት አንዱ ከሰባቱ ሊቃነ መላእክት ቅዱስ ራጉኤል ነው። ቅዱስ ራጉኤል ያው በብርሃን የሚላክ በብርሃን የተመላ መልአክ እንደሆነ ሄኖክ ተናግሯል። በመጽሐፈ ሄኖክ ምዕራፍ 6 ላይ አሐዱ መልአክ መጽአ ኀቤየ ወቆመ ቅድሜየ ይልና ሰባቱንም መላእክት ይደረድራል። መጀመሪያ ሚካኤልን ይልና እስመ በዲበ ሠናይቱ ለሰብእ ተአዛዚ፣ ከእግዚአብሔር ቸርነት የተነሳ ለሰው የሚታዘዝ። ወካልኡ ይልና ሁለተኛው መልአክ አብሳሬ ትስብእት፣ አብሳሬ መጋቢ ሐዲስ ዘአብሰራ ለድንግል ማርያም፣ ይልቁንም ደግሞ ብእሲው አምላክ፣ አምላክ የሆነ ሰው፣ ሰው የሆነ አምላክ። ወሳልሱ ይልና ቅዱስ ሩፋኤል ፈታሔ ማኅፀን እያለ አራተኛ ደረጃ ራጉኤልን ያመጣዋል። ራጉኤልን ደግሞ በብርሃናት የተሾመ መልአክ ብሎ ያመጣዋል። አራተኛ፣ ሰባት ናቸው። ቅዱስ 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 እያሉ ሥላሴን ከሚያመሰግኑ ማኅበረ መላእክት ጋር በቅዳሴ በውዳሴ ያለ ዕረፍትና ያለ ሀኬት የሚኖር ድካም ሞትና ሕማም የሌለበት መልአክ ነው። ማነው? ቅዱስ ራጉኤል ማለት ነው። ስለሆነም ቅዱስ ራጉኤል ነቢዩ ሄኖክ ወልደ ያሬድ በእግረ ገነት ሳለ በነፋሳት ሰረገላ ጭኖ ከላይ ወደ ታች ነጥቆ ከቦታ ወደ ቦታ እያዘዋወረ ሚስጥረ ሰማያትን እያስረዳ መካነ ጻድቃንንና ማኅበረ መላእክትን እያስጎበኘ የእሳት አፍላጋትን አሻግሮ የከዋክብትንና የብርሃናትን መዛግብት አሳይቶታል። ዳግመኛም በነፋስ ሰረገላ ወደ ምዕራብ ወስዶ የብረት የነሐስ የወርቅና የእርሳስ ተራሮችን ሲመለከት ትርጉማቸውን ያስረዳው የነበር ቅዱስ ራጉኤል ነው። ስለሚነድ እሳትና ስለ ኃጥአን በውሃ መጥፋት፣ ስለ ጻድቃን ክብርና ስለ ኃጥአን ሐሳር ያስገነዘበውም ይህ መልአክ ነው። በአጠቃላይ መጽሐፈ ሄኖክን ስንመለከት የተለያዩ ራእዮችን ለሄኖክ የተረጎመለት ከሊቃነ መላእክት መካከል አንዱ ቅዱስ ራጉኤል ነው ወይም መሆኑን ከመጽሐፈ ሄኖክ መረዳት ይቻላል። ሄኖክም የሞት ጥላ እንዳያርፍበት እግዚአብሔር በአወቀ በስውር ቦታ በመካነ ሕያዋን ያስቀመጠው ቅዱስ ራጉኤል ነው። ይህንም እንዲህ ይለዋል። ተከብተ ሄኖክ ወአልቦ ዘአእመረ ኀበ ተከብተ። ሄኖክ ተሰወረ፣ የተሰወረበትን ከራጉኤል መልአክ በስተቀር የሚያውቅ የለም ይላል።
ለሰው ልጆች ምሕረትና ይቅርታን የሚለምን ዲያብሎስን የሚበቀል መልአክ ነው። ራጉኤል አሐዱ እምነ መላእክት ቅዱሳን ዘይትቤቀሎሙ ለዓለም ወለብርሃናት ሄኖክ 6:4። ዓለምን አንድም ዲያብሎስን የሚበቀለው ብርሃናትን አንድም አጋንንትን የሚበቀላቸው ከከበሩ መላእክት አንዱ ነው። ሎጥን እና ሚስቱን ከእሳተ ሰዶም ከሳቁኤል ጋራ ያዳነ ቅዱስ ራጉኤል መልአክ ነው። ወበጽሑ እልክቱ መላእክት ራጉኤል ወሳቁኤል ውስተ ሰዶም ፍና ሰርክ ወሎጥኒ ይነብር ውስተ አንቀጸ ሰዶም ይላል። መላእክት ራጉኤልና ሳቁኤል በመሸ ጊዜ ወደ ሰዶም አቀኑ። ሎጥም በበሩ መግቢያ ተቀምጦ ነበር። ድርሳነ ራጉኤል ነሐሴ 3 የምናገኘው ነው። ዘፍጥረት 19:10። መድኃኒታችን ኢየሱስ ክርስቶስ በቀራንዮ በተሰቀለ ጊዜ የብርሃናት ተቆጣጣሪ እንደመሆኑ መጠን ፀሐይ፣ ጨረቃና ከዋክብት ብርሃናቸውን እንዲሰውሩ ያደረገ ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወድቁ ፍጡነ፣ ፀሐይ ጨለመ፣ ጨረቃም ደም መሰለ፣ ከዋክብትም ወደቁ። ይህን ያደረገ ቅዱስ ራጉኤል ነው። ወሶበ ኮነ ጊዜ ቀትር ጸልመ ፀሐይ ወኩሉ ዓለም ጸልመ እስከ ተስዓት ሰዓት ማርቆስ 15 ሉቃስ 23። ከ6 ሰዓት በሆነ ጊዜ እስከ 9 ሰዓት በምድር ሁሉ ላይ ጨለማ ሆነ። ቅዱስ ጴጥሮስን ሄሮድስ አንቲጳስ ባሰረው ጊዜ ዘበኞች ሳይሰሙ እግር ብረቱን ከእግሩ አውልቆ በረቂቅ ምስጢር ከእስር ቤት ያወጣው፣ እንዲሁም ቆርኔሌዎስን ጾምህ ጸሎትህ ተሰምቷል፣ የምታደርገውን ያስተምርህ ዘንድ ወደ ስምዖን ጴጥሮስ ላክ በማለት ተገልጾ ያነጋገረው ቅዱስ ራጉኤል ነው። ወረደ መልአከ እግዚአብሔር ወቆመ ኀቤሁ ወአብርሃ ውስተ ውእቱ ቤተ ሞቅሕ ወጎድአ ውእቱ መልአክ ገቦሁ ለጴጥሮስ። መስፍን ኢያሱ ሰብአ ገባዖንን እስኪያጠፋቸው ድረስ ፀሐይ በማእከለ ሰማይ ጸጥ ብላ እንድትቆም ትእዛዝ የሰጠ ቅዱስ ራጉኤል ነው። ምንድነው? ወኢያሱኒ በገባዖን ፀሐየ አቀመ ወይቤ ኢያሱ ለትቁም ፀሐይ መንገለ ገባዖን ወወርኅኒ መንገለ ቈላተ ኤሎም። ኢያሱም በገባዖን ላይ ፀሐይ ትቁም፣ በኤሎም ሸለቆ ጨረቃ ትቁም አለ። አፄ ልብነ ድንግል በግራኝ አሕመድ ወረራ ጊዜ ወደ እመቤታችን ቢያመለክት ቅዱስ ራጉኤልን ባልደረባ ልካለት ሚያዝያ 1 ቀን በራእይ ተገልጾ በመጋረጃው ላይ እየጻፈ ወደፊት የሚሆነውን ሁሉ ነግሮታል። ወእምዝ አውሥአቶ እግዝእትነ ማርያም እንዘ ትብል እንከሰ ይንግርከ ራጉኤል መልአክ ወይም መልአከ ብርሃናት። እመቤታችንም እንግዲህ ራጉኤል መልአክ መልአከ ራጉኤል የተባለ መልአከ ብርሃናት ይንገርህ ስትል መለሰችለት። ለአፄ ልብነ ድንግልም በነፍሱ እንጂ በሥጋው እንደማይጠቀም አስረድቶታል። እንዲሁም ሰብአ ሰገል ወደ ቤተልሔም ሲመጡ በኮከብ እየመራ አምጥቶ ድንግል ማርያም እና ሕፃኑ ክርስቶስ ወዳሉበት መርቶ አደረሳቸው። ወደ ሄሮድስ ሳይመለሱ በሌላ መንገድ እንዲሄዱ በሕልም አስረዳቸው። በመጨረሻም በእግዚአብሔር ትእዛዝ ይህ ዓለም ካለፈ በኋላ ከፈጣሪው በተሰጠው በቅዱስ ራጉኤል ስልጣን ሌላ የማያልፍ ዓለም ይተካል። ወእምድኅረ ሰሰለ ዓለም ዘመዋቲ በትእዛዘ እግዚአብሔር በእደ ራጉኤል ይመጽእ ዓለም ሐዲስ ዘኢየኀልፍ። ድርሳነ ራጉኤል ሰኔ 2:18። ቅዱስ ራጉኤል ቅድስት አርሴማ በንጉሥ ድርጣድስ በምትሰቃይበት ጊዜ ያጽናናት ቅዱስ መልአክ ነው። መድኃኒተ ብእሲት አርሴማ ይለዋል በዚያ በድርሳኑ ላይ ደራሲው ተናግሮታል። መስከረም 1 ቀን ቅዱስ ራጉኤል በውዳሴ በቅዳሴ ሥላሴን ማመስገኑ ወደ ሄኖክ፣ ወደ ኢያሱ፣ ወደ ሎጥ፣ ወደ ቆርኔሌዎስ፣ ወደ ቅዱስ ጴጥሮስ፣ ወደ አፄ ልብነ ድንግል፣ ወደ ቅድስት አርሴማ እየተላከ መርዳቱ፣ በብርሃናት ላይ መሾሙ፣ ሰብአ ሰገልን መምራቱ፣ ለኢያሱ በገባዖን ፀሐይን ማቆሙ፣ ለዲያብሎስን መቃወሙ፣ ለምሕረት ለይቅርታ መላኩ፣ ይልቁንም ደግሞ አዲስ ዘመን ሲቀየር መስከረም 1 ቀን ከመጥምቀ መለኮት ቅዱስ ዮሐንስ ጋር አብሮ ዘመናትን የሚለውጥ የብርሃን ባለቤት ስለሆነ እንደሚታወቀው ሰኔ፣ ሐምሌ፣ ነሐሴ የጨለማ ዘመን ይባላል። መስከረም ደግሞ የብርሃን ዘመን ይባላል።
የብርሃኑ መልአክ ብርሃኑን ይለውጠዋል ማለት ነው። ሰኔ፣ ሐምሌ፣ ነሐሴ ቅጠል ልምላሜ ነው። መስከረም በኋላ ግን አበባ ፍሬ ነው። የብርሃን አንድ እህል በዝናብ ብቻ ሳይሆን በፀሐይም በብርሃንም ስለሚያድግ የዚህ ባለቤት ታላቁ መልአክ ቅዱስ ራጉኤል ነው። አንተ ግን አንተ ነህ፣ ዓመታቶችህ አያልቁም። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ቤተሰቡኑ መልካም አውደ ዓመት፣ መልካም በዓል፣ መልካም ዘመነ ማርቆስ።
ጊዜ ታማኙ እንደፈጠርከው በሕግ ሄዳል ጥንት እንዳኖርከው ነፍስህን ከፍለህ ገዝተኸኝ በደም፣ እኔ ግን ወደህ ጥራኝ ከዓለም ልኑር በሰላም። በዘመናት ላይ ዘመንን የሠራ ጌታ ለቅጽበት እንኳን ሳትደክም የምትበረታ ስራ ግሩም ድንቅ በምሕረት ባለጸጋ በቸርነትህ አዲሱ ዓመት ነጋ። በዘመናት ላይ ዘመንን የሠራ ጌታ ለቅጽበት እንኳን ሳትደክም የምትበረታ ስራ ግሩም ድንቅ በምሕረት ባለጸጋ በቸርነትህ አዲሱ ዓመት ነጋ። ጊዜ ታማኙ እንደፈጠርከው በሕግ ሄዳል ጥንት እንዳኖርከው ነፍስህን ከፍለህ ገዝተኸኝ በደም፣ እኔ ግን ወደህ ጥራኝ ከዓለም ልኑር በሰላም። በዘመናት ላይ ዘመንን የሠራ ጌታ ለቅጽበት እንኳን ሳትደክም የምትበረታ ስራ ግሩም ድንቅ በምሕረት ባለጸጋ በቸርነትህ አዲሱ ዓመት ነጋ።